በፍቃዱ ኃይሌ ይባላል። የልደታ ክፍለ ከተማ ከተማ ግብርና ጽሕፈት ቤት ኃላፊ ነኝ። በዛሬው ዕለት የሰባተኛ ዙር የአረንጓዴ አሻራ በሀገር ደረጃ ወደ 700 ሚሊዮን ችግኞች የሚተከሉበት ሁኔታዎች አሉ። እንደ ክፍለ ከተማችንም እንደዚሁ። እዚህ እኔ የተገኘሁበት ቦታ ደግሞ ወረዳ 3 የልደታ ማኑፋክቸሪንግ ተቋም ውስጥ ነው ያለነው። በጠዋቱ ህብረተሰቡ በነቂስ ወጥቶ እዚህ አካባቢ እንግዲህ በርካታ የሚበሉ የፍራፍሬ ችግኞችን፣ የአበባ ችግኞችን እንደዚሁ በግቢ ውስጥ እየተከልን ያለንበት ሁኔታዎች አሉ። ስለዚህ የተሰጠንን ወደ 4700 የሚሆኑ እንደ ወረዳ 3 እንተክላለን። እኔ ደግሞ የዚህ የወረዳ 3 ደጋፊ አመራር በመሆኔ እዚህ አብሬያቸው እንግዲህ ከነዋሪው ህብረተሰብ ጋር ለመትከል መርሃ ግብሩ ላይ ተገኝቻለሁ ማለት ነው።
ዘይኑ ሀሊል እባላለሁ። የልደታ ክፍለ ከተማ ወረዳ 3 ዋና ስራ አስፈጻሚ ነኝ። ያው የዛሬው መርሃ ግብር እንደ አያችሁት በጣም ጥሩ ነበር። ህብረተሰቡ በነቂስ ነው የወጣው። የተለያዩ አደረጃጀቶች፣ የጸጥታ አካላቶች እንዲሁም ደግሞ ደንብ ማስከበር የመንግስት ባለሙያዎች አመራሮችም ጭምር የተሳተፉበት ነው።
እንግዲህ ያው አረንጓዴ አሻራ በሀገራችን ባለፉት 7 ዓመታት በርካታ ለውጥ ያመጣንበት ትልቅ ሀገራዊ አሻራ ነው። በዚህም ደግሞ ዓለም አቀፍ እውቅና ያገኘንበት ሁኔታ ነው ያለው። በተለይም የአየር ንብረትን ለውጥ ለማሻሻል ከፍ ለማድረግ ቀደም ሲል የተጎዱ ቦታዎች በጣም የእጽዋት የዛፍ መቆረጥ በጣም ከፍተኛ ችግር ነበረና ይሄ በረሃማነትም እየተከሰተ ወቅቱን የጠበቀ ዝናብ ያለማግኘት አርሶ አደሩ በክልሎች አካባቢም በአዲስ አበባ ዙሪያም እንደዚሁ እርጥበት ያለማግኘት፣ ዝናብ ያለማግኘት ሁኔታዎች ችግሮች ነበሩና ይህን ለማሻሻል በተሰራው ስራ ከፍተኛ የሆነ ለውጥ የመጣበት፣ ባለፉት 7 ዓመታት በተለይም የአረንጓዴ አሻራ ስራችን ከፍ ያለበት፣ በሀገር ደረጃም ለውጥ የመጣበት፣ የአየር ሁኔታችንንም ስናይ አሁን ከፍተኛ የሆነ ለውጥ በመምጣቱ ድርቅን የመቋቋምና በከተማችንም በአዲስ አበባም ጭምር አረንጓዴ ተክሎች ከተማውን የማልበስና በበጋዎቹ ወራት የነበረው ፀሐያማነት እና በጣም ሞቃታማነትን የመቋቋም ትልቅ አቅም የሰጠን ሁኔታ ነው የተፈጠረውና በዚህም እንግዲህ ህዝባችንም እንደ ሀገርም ተጠቃሚ የሆንበት ሁኔታዎች አሉ። ይህን አጠናክሮ ይቀጥላል ብዬ አስባለሁ።
ይህ መርሃ ግብር በዋናነት በየአመቱ የአንድ ጀንበር ፕሮግራም አለ። ይህ የአንድ ጀንበር ፕሮግራም እንደ ሀገር 700 ሚሊዮን ነው የሚተከለው። እንደ ወረዳችን ደግሞ ወደ 4700 አካባቢ ነው በዛሬው ዕለት የምንተክለው። ከዚህ ጋር ተያይዞ በዋናነት የዚህ ፕሮግራም ዓላማ ኢትዮጵያን አረንጓዴ ማልበስ ነው። ያው እንደምታውቁት በረሃማነቱ እየተስፋፋ የአረንጓዴ ሽፋኑም ጭምር እየቀነሰ እየቀነሰ የመጣበት ሂደት ነው የነበረውና ባለፉት 7 ዓመታት በተለይ በጣም በትኩረት በመንግስት ተይዞ የተሰራው ስራ ውጤት እያመጣ ያለበት ሂደት አለ። በአሁኑ ሰዓት የአዲስ አበባ የደን ሽፋንም በከፍተኛ ሁኔታ እየጨመረ ያለበት ሂደት አለ። ለዚህም ደግሞ የህብረተሰቡ አመለካከቱም አስተሳሰቡም ከአረንጓዴ አሻራ ጋር ተያይዞ ያለው ነገር እያደገ የመጣበት ሂደት አለ። እንዲሁም ደግሞ ጠቀሜታነቱም ጭምር ህብረተሰቡ እየተረዳ ያለበት ሂደት አለ። ይህንን ፕሮግራም ያው በደንብ ማስቀጠል ያስፈልጋል ማለት ነው።
ዛሬ አንድ ጀንበር ነው፣ ሁሉም ቦታ ላይ ይሰራል። እንደ አዲስ አበባ ደግሞ እኛ ያለንበት የልደታ ክፍለ ከተማ ውስጥ ደግሞ እንደዚሁ ሰፊ ስራ ለመስራት አንድነታችንንም ደግሞ ይሄ ስራ የሚያጠናክርልን ነው። የሰራናቸውን ስራዎች ደግሞ በቁርጠኝነት እንድንሰራ፣ ጨክነን እንድንሰራ የሚያደርገን ሁኔታዎች ናቸው የተፈጠሩት። ብሎም ደግሞ የሰራናቸው ስራዎች ያጸናነባቸው የሚጸናበት ጠንካራ የሆነ ውጤት የሚመጣበት፣ በዚህም ደግሞ ህዝባችን እንደ ሀገርም ጭምር ከፍተኛ የሆነ ለውጥ የምናመጣበትና ተጠቃሚ የምንሆንበት ሁኔታዎችን ፈጥሮልናል። ይሄ ደግሞ ባለፉት ጊዜያታትም በተለያዩ ዓለማትም በኮፐንሃገንም ቀደም ሲሉም በተለያዩ ቦታዎች ላይ አሁንም ደግሞ በተለያዩ ዓለማት ምዕራባውያኖችም ጭምር እውቅና እየሰጡ የሄዱበት ስራ ነው። እንደ ሀገርም ደግሞ ከጠቅላይ ሚኒስትራችን ጀምሮ የኖቤል ሽልማት ያገኙበት ትልቅ የሆነ recognition ያገኘንበት ስራ በመሆኑ በቀጣይም እንደ ሀገርም በደንብ አጠናክረን የምንቀጥልበት ሁኔታ ነው ያለው ማለት ነው።
ህብረተሰቡ አሁን የተተከሉ ችግኞች መትከል ብቻ ሳይሆን መንከባከብ ያስፈልጋል። እንደ ልጅ እንደ ህፃን ልጅም ጭምር መያዝ ያስፈልጋል። አሁን ያው እንደሚታወቀው በዘመናዊ ቴክኖሎጂም ጭምር ተሳስሮ ነው ችግኞች ያሉበት ቦታም map ተደርጎ ነው እየሄደ ያለው። ይህ በጣም አሪፍ ነው። ዝም ብሎ በዘፈቀደ ሁሉ ቦታ እየተተከለ አይደለም፣ በደንብ በተጠና ሁኔታ ነው። ይሄም አንዱ ምቹ ሁኔታ ነው ተብሎ ነው የሚታሰበውና አጠቃላይ ግን ሂደቱን ላስተባበሩ አካላቶች እንዲሁም ደግሞ ህብረተሰቡ በነቂስ ወጥቶም ተከላ በማድረጉ ከልብ ነው እንደ አስተዳደር ማመስገን የምወደው። አመሰግናለሁ።
አረንጓዴ መሬት ሰማያዊ ሰማይ ውሃ ሙሉ ባህር ወንዙም ሁሉ ዳናዬ እንላለን ሁሌም እንድንኖር በዓለም ላይ ዛፍ ይኑር ዛፍ ይኑር ዝናብ ይጣል ሰማይ።
ንጉሴ መኮንን እባላለሁ። የልደታ ክፍለ ከተማ ወረዳ 3 ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ነኝ። ዛሬ በጣም በርካታ የብልጽግና ፓርቲ አባሎቻችን ተሳትፏል። እዚህ ላይ በርካታ ነዋሪዎቻችን ተሳትፏል። እንግዲህ የተሰጠንን እቅድ በበቂ ሁኔታ ያጠናቀቅንበት ሁኔታ አለ። ስለዚህ ተጠናክሮ ይቀጥላል የሚለውን ነገር ለማስተላለፍ ነው።
ወሰን እሸቱ እባላለሁ። የወረዳ 3 አፈጉባኤ ነኝ። የአንድ ጀንበር የችግኝ ተከላ መርሃ ግብር ላይ በርካታ እንቅስቃሴዎች ተደርጓል። በምክር ቤትም አጠቃላይ ማህበረሰቡን ባንቀሳቀሰ መልኩ ይህን ስንሰራ እንደሚታወቀው ለሰባተኛ ጊዜ ነው። በዚህም እስከዛሬ የሰራናቸው ስራዎችን ችግኝ መትከል ብቻ ሳይሆን መንከባከብም ስራዎችን ሰርተናል። በዚህም ደግሞ የሚታዩ ውጤቶች ያገኘንበት ከሀገርም አልፎ በዓለም አቀፍ እውቅና ያገኘንበት መርሃ ግብር ነው። ከዚህ በፊት ባደረግነው በወሰድነው ልምድ መሰረት መትከል ብቻ ሳይሆን መንከባከብ ስለሚገባ ቀጣይ ስራዎቻችንን ተግባሮቻችንን አጠናክረን የምንቀጥል ይሆናል።
ዛፉ ዛፉ እስትንፋሴ ልጠብቅ እንደ ራሴ።
ኢንስፔክተር እንድሪስ እባላለሁ። አብነት ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ። ያው ዛሬ ችግኝ ተከላ ከጠዋቱ ጀምሮ እንደ ጣቢያችን ካሉ የፖሊስ አባላቶች ጋር በመሆን ከአስተዳደሩ ከተለያዩ ማህበረሰብ ጋር ክፍል አካላት ጋር በመሆን የችግኝ ተከላ ፕሮግራም አድርገናል። እንደ ፖሊስ ይህን በማድረጋችን እጅግ በጣም ደስተኞች ነን። በተለያዩ ቦታዎችም ላይ ከከተማም ውጭ ወጣ ብለው የፖሊስ አባላቶቻችን ችግኝ በመትከል ላይ ናቸው። ይህ ልዩ ቀን ከአስተዳደሩም ከማህበረሰቡም ጋር በመትከላችን ደስታችን ልዩ ነው።
ስሜ እንዳለ ጌታቸው ይባላል። የወጣት ማዕከል ስራ አስኪያጅ ነኝ። ዛሬ የተገኘ ነው የችግኝ መርሃ ግብር ልንተክል ነው። እኛም ይዘን የመጣ ናቸው። እኛ ጋር ተደራጅተው የሚሰሩ ወጣቶችን የስፖርት እና የስፖርት ክበባቶችን ይዘን የመጣ ነው። በእለቱም በቦታው ተገኝተን ችግኝ ተከላ አድርገናል እና የነበረው ጊዜ ጥሩ ነበረ። እንደ ሀገር አስተዋጽኦ ከፍተኛ ነው የሚሆነው። ጥሩ ጊዜ ነበረ። ሁሉም ደስ እያለው ሲተክልና ሲሳተፍ ነበር።
ዘነበች ወርቁ እባላለሁ። ከሴት ማህበር ነው የመጣሁትኝ። ያው በርካታ ሴቶችን ዛሬ በሴት ማህበር ችግኝ ተከላ ላይ ማጠቃለያም ስለሆነ በርካታ ሴቶችን አምጥተን እንዲተክሉ አድርገናቸዋል ማለት ነው። የተከልናቸውን ችግኞችን እየመጣን ውሃ በማጠጣት እንደ ልጆቻችን እያየን መንከባከብ እንዳለብን ማስተላልፈው መልእክት ማለት ነው። አመሰግናለሁ።
አረንጓዴ መሬት ሰማያዊ ሰማይ።